ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ ሁላችሁንም። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች መልካምነት ለራስ ነው። ዛሬም ተከታታይ ትረካ ጓደኛዬ ይቀጥላል። ስንስቅ ስንጫወት አደርን። ንጋት ላይ ተነሺ ልትሄዱ ነው አለችኝ። ልቤ ደነገጠ። ኦፍ ከሷም ልለይ ነው ሲደብር። ምን አለበት አብረን ብንሰራ። ኡፍ ገጠር ስንደርስ የግቢው ስፋት የእኛን ሰፈር ያክላል። ወይ ጉድ! አይቸው ብቻ ደከመኝ። ወደ ውስጥ ስንገባም ሌላ ግቢ አለ። ከውስጡ በጎች ባባባ እያሉ ይጮሃሉ። ወይ ስቃይ! ለእረኝነት ብቻ እንዳይሆን ያመጣችኝ። እንባዬን መቆጣጠር አቃተኝ። ቤት ስንገባ ትልልቅ የአራት ሰው ቤት አሳየችኝ። Class አይደለም ያልኳችሁ አስቡት እንግዲህ ቤት እንጂ። ሁሉንም ቀስ ቀስ በቀስ ታጸጃለሽ። እንደገና ማጭድ ስታይ ሳርም ለበጎቹ እጨጂ አለችኝ። እኔ በህይወቴ ሳር ላጭድ ቀርቶ ማጭድ ራሱ እንዴት እንደሚያዝ አላቅም። እሽ ብዬ የቻልኩትን ያህል ሞከርኩ። ከዛ ስመለስ ደግሞ ግቢውን ጥረጊው አለችኝ። ወይ ፈተና! እንዴት ሰው ይህን ሁሉ በአንድ ቀን ያከናውናል? ለዛውም ያለምንም እረፍት። ሙቀቱ ራሱ አንድ ፈተና ነው። የፀሐዩ ንዳድ ለከልክም ጥውልግ አድርጎኛል። በቃ ማረሚያ ቤት መግባት ይሻላል። ኡፍ ምን አንቀለቀለኝ። እግሬን በሰበረው እስክል ተማረርኩ። እናቴ ትዝ ስትለኝ እንደምንም ነጫነጭኩ መስራቴን ቀጠልኩ። ልሞት 5 ደቂቃ ሲቀረኝ ጨረስኩ። አልሐምዱሊላህ። ዛሬ ሶስተኛ ቀኔ ነው። እንደ ወትሮ ሁሉ ዛሬም ሳር ላጭድ ሄድኩ። እያጨድኩ እያለ ግን እጄን ማጭዱ ቆረጠኝ። ረሃብ ነው መሰል ልቤንም ያቅለሸለሸኝ ነው እንጂ እጄ ክፉኛ እየደማ ነው። እጄ ብቻ አይደለም ስሬን ቆርጬው ይሆን አላውቅም። ደሜ እንደ ውሃ እየፈሰሰ ነው። እረ ራሴን ቀስፎ ያዘኝ። ሰማይ ምድሩ ተገለባበጠብኝ። ሁሉም ነገር ብዥ ብሎ ነው የሚታየኝ። ዘፍ ብዬ ወደቅኩ። ስነቃ ግሉኮስ ተተክሎብኝ ራሴን ሆስፒታል አገኘሁት። ነገሩ እንዲህ ነው። የአሰሪዬ ልጅ በአጋጣሚ ሲያልፍ ሁኔታዬ አላምረው ብሎት በርቀትም ቢሆን እየተከታተለኝ ነበረ። ግንድስ ብዬ ስወድቅ እየሮጠ ሄዶ ሚስቱን ጠራት። ገና ሲያዩኝ ያሳዘንኳቸው ጥንዶች የማንንም እርዳታ ሳይጠይቁ አፋፍሰው ወደ ሆስፒታል ወሰዱኝ። ወስደውኝ ሕይወቴን አተረፉት። እንደነቃሁ ልጅ ነሽ በጣም ወደ ሀገርሽ እንላክሽ አሉኝ። በጣም አዘንኩ። የአከራያችን ስድብ ትዝ አለኝ። ማሚ ያላትን ገንዘብ በሙሉ ለእኔ መምጣት ወጪ ሆኗል። በዛ ላይ ብድር ሁሉ አለብን። እረ እሰራለሁ አላመመኝም እኮ በእንግሊዝኛ እየተንተባተብኩም ቢሆን እንዳይመልሱኝ ተማጸንኳቸው። በእንደዚህ አይነት ህይወት 2 ዓመት ቆየሁ። ሳር እያጨድኩ ግቢውንና ቤቶቹን በሙሉ እያጸዳሁ። ዛሬ ደግሞ አሰሪዬ 600 ሪያል እና ወርቅ ጠፍቶብኛል ብላ እያበደች ነው። ወስደሻል ባትለኝም ንግግሯ እንደዛ ነው። ወይ ስቃይ! ከሀገሩ የወጣ ቢጭኑት አህያ ቢጋልቡት ፈረስ አይደለም የሚባለው። ባትናገርም ተናጋሪ ነህ፣ ባትሰብርም ልግመኛ፣ ብትሰራም ልግመኛ ነህ፣ ባትሰርቅም ሌባ ነህ። በጣም መረረኝ። ተንሰቅስቄ አለቀስኩ። የአሱር ሶላቴን ሰግጄ አላህን ከዚህ የተሻለ ስራ እንዲገጥመኝ እያነባሁ ለመንኩት። እምባዬ ይፈሳል። የአሰሬ ልጅ ብርና ወርቁን እኔ እከፍላታለሁ አታልቅሺ በያት ብሎ ለሚስቱ ነገራት።
አያችሁ፣ ክፉ ሰዎች በመርዛቸው ጥላቻንና በቀልን ቢዘሩብህም ጥሩ ሰዎች ደግሞ ብልጭ ብለው ፍቅርን ያስተምሩሃል። በውስጥህ የተከማቸውን ጥላቻ ያፈርሱታል። ምክንያቱም ፍቅርና ይቅር ባይነት ከአላህ ሲሆን ጥላቻ፣ በቀል ደግሞ የሸይጣን ነው። አላህ የባረከውን ይሄንን የአሰሪ ልጅ እዩት። ከሷ ማህፀን ወጥቶ በሷ እጅ አድጎ እሷ ጨካኝ ብትሆንም እሱ ግን አዛኝና አስተዋይ ነው። የልጁ ሚስት ከጎኔ ቁጭ ብላ ብታባብለኝም እኔ ሆድ ብሶኛል። እምባዬ አሁንም አላባራም። መግሪብ ከሰገድኩ በኋላ እረ ያ አላህ እቃውን አስገኝተህ አሳርፈኝ። እናታችን አኢሻ ረዲየላሁ አንሃ ህዝቡ ዘሙታለች ብሎ ሲጠቋቆምባት ቁርአን አወረድህ ንጹህ መሆኗን ያወሽክላት ፈጣሪ ሆይ እኔንም እርዳኝ አንተ ውስጥ አዋቂ ነህና ብዬ እየተንሰቀሰቅኩ ከመስገጃዬ ስነሳ እቃውን እንዳገኘችው ነገረችኝ። አልሐምዱሊላህ አላህ አሳፍሮኝ አያውቅም። በሳምንቱ ከዚያ ለቅቄ አሪፍ ስራ ቀየርኩ። አልሐምዱሊላህ አላህ ታጋሾች በመልካም ነገር ያበስራል። አሁን ላይ ሁሉም ነገር ቀላል ሆኖልኛል። አረብ ሀገር ከመጣሁም ዲፍን 3 ዓመታት አስቆጠርኩ። 2007 ዓመተ ምህረት መስከረም 1 በጣም ደስ ብሎኛል። ነፍሴ በርካታ ጠፍታለች። ለምን አትሉኝም? ስመኘው የነበረውን ቤት የምሰራበት ቦታ ገዝቻለሁ። በቅርቡ ግንባታው ይጀምራል። በዛ ላይ ስልክ ገዝቼ ፌስቡክ ከፍቻለሁ። የሁልጊዜ ህልሜን ሁሴን ላገኘው እችላለሁ በሚል ተስፋ ሙሉ ስሙን search አረኩት። ብዙ ተመሳሳይ ስም ቢመጣም እንደምንም አገኘሁት። ሰሙ እንደሆንኩ ነገርኩት። ደነገጠ። ዳግም የተወለድኩ ያህል ነው የተሰማኝ አለ። ያኔም እኔንማ ተውት እያበድኩ ነው፣ ብጮህና ዓለምን ባደባልቃት ብዬ ተመኘሁ። ምንም ጊዜ ሳናጠፋ ስልክ ቁጥር ተለዋወጥን። 2 ዓመት ሙሉ በፍቅር አወራን። በኢሞ፣ በላይን፣ በቫይበር ወዘተ ሚዲያ በተባለ ሁሉ እንደዋወላለን፣ እናወራለን። በቻልኩት ፍጥነት እንደምመጣና እንደምንጋባ ተነጋግረን ጨረስን። ሁሴ ከአዲስ አበባ ወደ ጅማ ተጠቃሎ ገብቶ ንግዱን ጀምሮ እያጧጧፈው ነው። እናቴ አዲስ የተሰራውና የተንጣለለውን ግቢያችንን ውስጥ ፈታ ብላ መኖር ከጀመረች 5 ወር ሆኗታል። ይህንን የምነግራችሁ ከሳዑዲ ወደ ኢትዮጵያ በሚበረው አይሮፕላን ውስጥ ተደላድዬ ተቀምጬ ነው። ከ5 ዓመት ከመናፈቅ የስደት ኑሮ በኋላ ወደ እናት ሀገሬ እምዬ ኢትዮጵያ ለመግባት ከአይሮፕላኑ ጋር እኩል እያኮበኮብኩ የእናቴን እቅፍ ውስጥ ለመሸጎጥ እየቸኮልኩ የሁሴን ፊት በእጆቼ ለመንካት የሁሴን ፊት በእጆቼ ለመዳበስ እየቋመጥኩ ይሄው ጁማ ከገባሁ 4 ወራትን አስቆጠርኩ። ከዚያ ከብቸኝነትና ከስቃይ ኑሮ ተገላግዬ እናቴ ጉያ ተወሽቄ የማያልቅ የእናትነት ፍቅሯን እያገኘሁ ጠረኗን እያማቅኩ እገኛለሁ። እናቴ ከምንም በላይ ኮርታብኛለች። በቆራጥነቴና ለዚህ በመብቃቴ አጃኢብ ነው። ከወለዱስ እንደ ሰሚራ አይነት የማይል የለም። አከራይ እንኳን ባጠገቤ ሲያልፍ በሀፍረት አንገቱን ደፍቶና ተሸማቆ ነው የሚሄደው። እኔ ግን ይቅር ብየዋለሁ። በሱ ምክንያት አይደል ዛሬ ሙሉ ሰው ለመሆን የበቃሁት። ደስታ እኛ ቤት እንደ ጎርፍ አጥለቅልቆናል። ዛሬ ቤታችን ከወትሮ በተለየ ድምቅምቅ ብሏል። ግቢያችን በሰፈር ሰው ተሞልቷል። አካባቢው ምግብ ምግብ ይሸታል። ድንኳን ሁለት ቦታ ተጥሏል። ጓደኞቼ እኔን ውብ ለማድረግ ሽር ጉድ እያሉ ነው። ይሄ ሁሉ ለምን እንደሆነ መቼ ገብቷችኋል? የልጅነት ህልሜ ሁሴን የማገባበት ቀን ነው። ውድ ቤተሰቦቼ፣ እጅግ ልብ አንጠልጣይ ጓደኛዬ የሚል ተከታታይ ትረካ የመጨረሻ ክፍል በቀጣይ ክፍል አቀርባለሁኝ። ሰራሃ እዚህ ጋር በጣም ያሳዝናል ታሪኩ ማለት ነው። በጣም በተለይ ደግሞ የመጀመሪያ ጊዜ ስደት ስትወጣ የነበረው። Like፣ share እያደረጋችሁ በቀጣይ ቪዲዮ እንገናኛለን።